ሰላም ጤና ይስጥልኝ። ሁላችሁም በያላችሁበት የእግዚአብሔር ፍጹም ሰላም ይድረሳችሁ ስል ካለሁበት ሆኜ ወዳላችሁበት ፍጹም የሆነ ሰላምታዬን አቀርባለሁ። ለዚች ዕለት ለዚህ ሰዓት ያደረሰን ልዑል እግዚአብሔር ክብር ምስጋና ለእርሱ ይሁን። እርሱን ለወለደች ለእናቱ ለእናታችን ለእመቤታችን ለድንግል ማርያምም ክብር ምስጋና ይድረሳት። አሜን። እንደምናላችሁልኝ ሰላም ናችሁ? አማን ናችሁ? እግዚአብሔር የተመሰገነ ይሁን። እኔ እጅግ በጣም ደህና ነኝ። ይህ መልእክት ለሚደርሳችሁ በአጠቃላይ እኔን ስትመለከቱ ውዳሴ ማርያም ኤፍሬምን ሁሌ እንድታስታውሱ እፈልጋለሁ። ውዳሴ ማርያም ያለሁበት ቦታ ትንሽ ጫጫታ አለው። ቢሆንም ውዳሴ ማርያም እጮኻለሁ የሚለውን ዜማ አንድም እመቤታችንን አንድም ምስጋናዋን የደረሰውን ቅዱስ ኤፍሬምን እንድታስቡ ደጋግሜ ውዳሴ ማርያም ኤፍሬም እያልኩኝ እነግራችኋለሁ። የቻናሌ ስም ነው። መልካም። እኔ ደግሞ ኤፍሬም አሰፋ ዶጮ ነኝ ማለት ነው። በቀጥታ ዛሬ ባለሁበት ቦታ ነው የተከሰትኩትኝ። ሰዓቱ ነው ብዬ ስላመንኩኝ ቀጥታ ካለሁበት ቀለል አድርጌ በሌላ ፕሮግራም ብመለስበትም ዋናውን ሰበር ዜናውን ግን ለእናንተ ለማቅረብ ካለሁበት ቦታ ብቅ ብያለሁ ማለት ነው። መልካም ሰበር ዜና። ለምን ይዋሻል? ለምን ይዋሻል? በፖስተሩ ላይ እንደተመለከታችሁት ቤቷን ወይንም ቤቱን፣ ቤቷ አይደለም ይቅርታ፣ ቤቴ ብላ ዘርፋ የያዘችውን ቤት፣ ቤተ ክርስቲያን ነው ያለችውን ቤት፣ ታቦታት አሉበት ያለችውን ወይንም እያለች ስታጭበረብርበት የነበረውን ቤት፣ ጸበል ፈልቋል እያለች ስታጭበረብር የነበረችበትን ቤት፣ አጽመ ቅዱሳን አለ ብላ ስታጭበረብርበት የነበረው ቤት፣ በእመቤታችን ስም ስትነግድና ሰዎችን ከቅድስት ቤተ ክርስቲያን እምነታቸውና አስተምህሮ ቀኖና ሕጉን አክብሬ አስከብራለሁ በሚል ስም ሕግ ያስጣሰችና ከቅድስት ቤተ ክርስቲያን ስትለይበት የነበረችው ቤት፣ አሮጊት እናትን የኖሩትን እናት ከዛ ቤት አውጥታ ወርውራ በማመናጨቅ በክፉ ንግግር ስርዓት በሌለው መልኩ ፍርድ ቤት አዛውንትን እናት ያመላለሰች የተመላለሰችበትን ቤት ብዙዎች ከአረብ ሀገር፣ ከአሜሪካ፣ ከዚህ ከካናዳ፣ ከአውሮፓ፣ ከተለያየ ቦታ ሰው ወደ ገዳም ወደ ቅድስት ቤተክርስቲያን እንደሚሄድ እሷ የነጠቀችው ቤት ለመግባት ሲጎርፉበት የነበረበት ቤት ከቅድስት ቤተክርስቲያን ስርዓት ውጭ በሆነ መልኩ በቤቷ ብዙ ጾም ጸሎትን ያሻረችበት አጽዋማትን ያሻረችበት ቤት ብላ ወይንም በእሷ አጠራር መስቀለ ኢየሱስ ብላ ስትጠራው የነበረውን ቤት ተነጥቃለች። ለምን ይዋሻል? ይህች ሴት በውሸት የታወቀች ነች። አንደኛ ውሸታም ነች። በተለያየ ቪዲዮ ተናግሬዋለሁ። ዛሬም ደግሜ የማረጋግጥላችሁ ነገር ለምን ደበቀች? ከእስር ቤት ስትወጣ አሸነፍኩኝ ብላ የማያስተውሉ እሷን የሚከተሉ ሰዎችን ለማስደሰት ስትሞክር በነፃ እንደወጣች ስትናገር ተሰምታለች። ተከታዮቿ እልል ሲሉ ሲያጨበጭቡ ተስተውለዋል። ይህንን ነው እያስተካከልን የምንሄደው። ከዚህ በፊትም ቪዲዮ ሰርቼበታለሁ። በዋስ ነው የተፈታቸው ብያለሁ። መጀመሪያ መስመር በመስመር እንሄድ። ዋናው ነገር ቤቱ በፍርድ ቤት ለባለቤቱ ተወስኗል። ተሸንፋለች። አታሸንፉኝም ባዩዋ ከእስር ቤት በዋስ ስትፈታ ተሸንፋ ነው የወጣቸው። ይህንን ቤት አትቀጥልበትም። ይህንን ቤት አታጭበረብርበትም። ይህንን ቤት አትኖርበትም። ይህንን ቤት በእመቤታችን ስም አትነግድበትም። ጊዜውና ሰዓቱ ሆኖ ፍርድ ቤት ወስኗል ለባለቤቱ። ጊዜው ሲደርስ ትነጠቃለች።
በጠበቃዋ የፍርድ ቤት ወረቀቱ የውሳኔው በእጇ ለእርሷ ለራሷ ተሰጥቷታል። ይሰማሻል? ትዕግስት ወይንም ራሴን እህተ ማርያም ብለሽ የምታጭበረብሪው ሐሰተኛ ሴት በቅድስት ቤተክርስቲያን ስም የመጣሽው ታውቂያለሽ። የምናገረውን ደብቀሽ ያስቀመጥሽውን አውጥቼ እየተናገርኩኝ ነው። ይህ ነው ሰበር ዜናው። አያሸንፉኝም አታሸንፉኝም እያልሽ ስለ ፍርድ ቤቱ ብዙ ከዚህ በፊት ዳኛው ሁሉ ግራ ገባው እያልሽ በጣም ድራማ ስትሰሪ የነበረበትን ቪዲዮ ይዘነው እንመጣለን። በነገራችን ላይ አሁን ሰበር ዜናውን ብቻ ለማቅረብ ነው። መንጋዎቿ ተከታዮቿ ባለማስተዋል የሚጨፍሩበትን ሁሉ ደግማችሁ እንድታስተውሉት ይዘነው ብቅ እናደርገዋለን። በአጭሩ ቤቱን ተነጥቃለች። ሁሉም ነገር process አለው፣ ሂደት አለው። በውስጧ ደብቃ ምን እንደምታረግ ተንኮሏን እያሰበች እያወጣች እያወረደች ለጊዜው እዛ አለች። ነገር ግን ተወስኗል። ተከታዮቿ ስሙ፣ ነገ እመቤታችን ውጡ ብላኛለች ብላ ሳትነግራችሁ በፍርድ ቤት ውጪ እንደተባለች እኔ ነግራችኋለሁ። ይህንን እወቁት፣ አይምሯችሁን አሰሩት። አንደኛው ሰበር ዜና እና ዋናው ትልቁ ይህ ነው። ነገር ግን ይህንን ትንፍሽ አላለችም፣ አላወጣችም፣ አልተናገረችም። አንድ በሉ። ሁለት፣ አንቺ ከእስር ቤት በነፃ ነው የተለቀቅሽው። ስንት ብር ነው የከፈልሽው ከእስር ቤት ለመውጣት? በዋስ ነው የተፈታችው። በ100,000 ብር ነው የወጣችው። 100,000 ብር ዋስ ከፍላ ነው የወጣችው። ይህንን ደግሞ አንድ ሰው በቀላሉ ከእስራኤል ከምናምን የሚከፍሉላት ነው። ብዙ ተከታዮች አሏት። ከዚህ በፊት የገባውን ገንዘብ የምታግበሰብሰውን በእጃችን ላይ መረጃ አለ፣ ከነ ድምፅ ሲያስፈልግ እናወጣለን። ስለዚህ በገንዘብ ኃይል ሁሉን ነገር እንደምታደርጊና እንደምትንቀሳቀሺ እንደምናውቅ እንድታውቂ ይሁን እያሳወቅንሽ ነው። እኔ በፍጹም አልለቅሽም። በፍጹም በቤተ ክርስቲያን የመጣን በፍጹም አልለቅም። በማንኛውም መልኩ በማንኛውም አስቀድሜ ነግሬሻለሁ፣ ነግሬያችኋለሁ። እስከ መጨረሻው እንደማልተውሽ እንደማንተውሽ። እኔ ብቻ አይደለሁም፣ የተለያዩ ሰዎች አሉ፣ ወንድሞች እህቶች አሉ። ከመጀመሪያው ጀምሮ ይሄንን የሚከታተሉ ሁሉም በተለያየ መልኩ መረጃ አላቸው። ሁሉም ያወጣሉ። አሁን እስክትናገሪ ነው የሚጠበቀው። ሁሉም ከአራት ማዕዘን የበለጠ ነው ጉድሽን እያወጣን የምንሄደው ማለት ነው። የበለጠ አንቺ ላይ ያለው እርኩስ መንፈስ በእመቤታችን ስም የምታጭበረብሪው ያስካድሽው ነገር ተንኮታክቶ እስኪወድቅ አንቺ በንስሐ እስክትመለሺ ድረስ ተሳስቻለሁ ብለሽ ያሳሳትሻቸውን ሰዎች እስክታሳውቂ ድረስ አንተውሽም። ወይንም የጥፋት መንገድሽን መቀጠል የምትፈልጊ ሙሉ ለሙሉ ቤተ ክርስቲያናችንን ስሟን ሳታነሺ በእመቤታችን ስም ሳትነግጂ መሆን አለበት። በነገራችን ላይ ብዙ ስራዎች አብረን እየሰራን ነው፣ እንመጣበታለን። በዋስ በመፈታትሽ ደስ ብሎናል። ምክንያቱም በረጅም ገመድ ነው የተለቀቅሽው። እያንዳንዷን እርምጃሽን የበለጠ እንከታተላለን ማለት ነው። ይሄ አንደኛው ነው። ቁጥር ሁለት፣ እስር ቤት ሆና ያደረገችው ልንገራችሁ። እስር ቤት ሆና ቤቱን ስትነጠቅ ጊዜ ከእስር ቤት ሆና በተለያየ ጥቅም የገዛቻቸውንና የያዘቻቸውን ሰዎች ትዕዛዝ አስተላልፋ እቤቷ ውስጥ የ kitchen ሰራተኞች አሉ፣ ብዙ የሚገዙ ሰዎች አሉ ብያቸዋለሁ በተለያየ መንገድ። እሷ ደግሞ በተራዋ ስልክ አስነጥቃለች ማለት ነው። በግልጽ ነው አሁን የምናገረው። እየጠነከረ ነው የሚመጣው ብያችኋለሁ። እንደ በፊቱ አይደለም፣ እየጠነከረ ነው የሚመጣው ብያችኋለሁ። ጋሹ ስም ይጠራል። ዋናው ስራ አስኪያጁ ማናጀሩ ጋሹ ስልክ ቀምተሃል። ይሄ ወንጀል ነው። ካንተ ጋር ደግሞ አብሮ ስልክ የቀማው ማን ነው? አብርሃም ጋንጩር በማለት የምትጠሩት ሰው ወይንም አብርሃም ባለመንፈሱ የምትሉት እርኩስ መንፈስ ስላለበት ስለሚታይበት አብርሃም ጋንጩር ወይንም ባለመንፈሱ የምትሉት በጣም በሚያሳዝን መልኩ እርኩስ መንፈስ አጋንንት ሲናገር ሰይጣኑ ተናግሯል ብላችሁ እያሳመናችሁ እሱ እዛ ቦታ ላይ እንደ ጠንቋይ ሲናገር፣ አንድ ሰው ሲመጣ የሆነ ነገር ላይ የሆነ ነገር እንደ ዛር ሲጮህና ሲናገር መንፈሱ ተናግሯል ብላችሁ የምትቀበሉ በጣም አጋንንታዊ ስርዓትን መለየት ያልቻላችሁ በቤተ ክርስቲያን ስም የምትነግዱና የምታስቱ ሰዎች ናችሁ። እነ ጋሹ የ kitchen ሰራተኞቹን እዛ ቤት ውስጥ ያሉትን ሰዎች በአጠቃላይ ስልክ ከአብርሃም ጋር ሆነ ቀምተሃል። በነገራችን ላይ እስከዛሬ ለምናገረው እስከዛሬ ላወጣሁት ነገር በአጠቃላይ አንዳችሁም በ comment ከመሳደብ ውጪ መታችሁ ልትሞግቱኝ፣ ቀና ብላችሁ ልታነጋግሩኝ፣ ሐሰት ነው ብላችሁ ልታስተባብሉ አልቻላችሁም፣ አትችሉም። ምክንያቱም እውነት ስለሌላችሁ እኔ የምናገረው እውነት ስለሆነ። አሁንም ደግሜ እነግርሃለሁ፣ ጋሹ ማናጀሯ በሚሊየን ብር እዳህን ከፍላ የቀጠረችህ ጋሹ ከአብርሃም ጋር ሆነህ kitchen ውስጥ ያሉትን ሰራተኞች፣ ቤት ውስጥ ያሉትን ሰዎች even ከውጭ ሀገር የመጡትን ከተለያየ አገር የሄዱትን ሰዎች ስልክ ቀምታችኋል፣ አያስፈልግም ብላችሁ። ይህ ወንጀል ነው፣ ነውር ነው። እዛ ቤት ትልቅ ወንጀል፣ ትልቅ ነውር አለ። ለምንድን ነው የሚደረገው? አንደኛ የሰውንም ነጻነት ነው እየገፈፉ ያሉት። ስለዚህ ሕግ ሊመለከተው ይገባል። እነዚህ ሰዎች በተለያየ እርኩስ መንፈስ ስለተያዙ ወጥተው ይናገራሉ፣ ስልካችን ተቀምተናል ብለው። ነገር ግን እሷን አይታገሏትም፣ አያጋልጧትም፣ ከዚህ እርኩሰት መንፈስ አይወጡም። ስለዚህ ነው የምንናገርላቸው። ምንም አድርጋችሁ ልታድበሰብሱት አትችሉም። ከውጭ ሀገር የሄዱትንም አገር ቤት ውስጥ ያሉትንም ስልክ ቀምታችኋል። አንተ ራስህ ጋሹ ቀሚው ጋሹ የእሷ ማናጀርና አብርሃም። የሚገርመው ነገር እስር ቤት ሆና ነው ትዕዛዝ የምትሰጣችሁ፣ እናንተም የምትፈጽሙት እስር ቤት እንዳለች ነው። ይሄንን ስልክ የተቀበላችሁት ግልጽ እንዲሆንላችሁ ነው። ምን ያህል እዛው መካከላችሁ እንዳለን እንድታውቁ ነው። ሌላው ስብሰባ አድርጋችኋል። አሁን እሷ ከወጣች በኋላ እንመጣበታለን። ካስፈለገ ካመንኩበት ስለ ስብሰባችሁ ራሱ እንመጣለን። ሰምተሃል፣ ሰምተሻል። ትዕግስት ፍትህ አወቅ እህተ ማርያም ብለሽ በቅድስት ቤተክርስቲያን የምታጭበረብሪው ሰው ሰምተሻል። ሌሎቻችሁም እንደዚሁ። ስለዚህ አሉባልታ ወሬ ተራ ነገር አይደለምና እውነት እውነት እደግመዋለሁ። መስቀለ ኢየሱስ ብላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ስም መሰየምና ማስጠራት ከዚህ ጋር የተያያዘ ብዙ ነገር አለ። ቤትን ማለት ነው። ለዛውም የዘረፈችውን በጉልበት የነጠቀችውን አጋንንታዊ ስርዓት ስታስፈጽምበት የነበረችውን ቤት መስቀለ ኢየሱስ ብላ ነው የሰየመችው። ከዛ በኋላ ደግሞ ታቦት አለበት፣ አጽመ ቅዱሳን አለበት። እንመጣበታለን። በነገራችን ላይ በደንብ ፕሮግራም እመጣለሁ። ትዕግስት ሌሎቹ እንዲያውቁ እህተ ማርያም በሚል ራስሽን የምታስጠሪው እንድትናገር ይፈልጋለሁ። ከጎዳና አንስተሽ ህጻናቶች አሳድጋለሁ ብለሽ ሶስት ልጆችን አስገብተሻል ወደ ቤትሽ፣ አሁን ወደምትነጠቂበት። እነዚህ ሶስት ህጻናቶች ጠፍተዋል። የት ሄዱ? በደንብ እንድትመረመሪ ቃልሽን እንድትሰጪ እፈልጋለሁ። አልተውሽም፣ አልተውሽም። እነዛ ህጻናት እኔ ልጆች አሉኝ። የእኔ ልጆች ሊሆኑ ይችላሉ። የብዙ ሰዎች ልጆች ናቸው። የሆነ ሰው ልጅ ነው። አባት አላቸው፣ እናት አላቸው። በችግር መንገድ ዳር ወደቁ። ህጻናትን ነው የምፈልገው እያልሽ በብዙ ቪዲዮ ላይ ተናግረሻል። ህጻናት አሳድጋለሁ ብለሽ ሶስት ልጆች ወደ ቤትሽ አስመጥተሻል። ከዛ በኋላ ከተወሰነ ጊዜ በኋላ እነዛ ሶስት ህጻናቶች ጠፉ።
አይገርምሽም? ህግ አለ። ታመጫቸዋለሽ፣ ታስረጃለሽ፣ ታሳውቂያለሽ። አንለቅሽም፣ አንለቅሽም። እነዛን ጎዳና ተዳዳሪ ህፃናቶች ለምን አመጣሻቸው? ለምን ጠፉ? ሲጠፉስ ለምን ዝም አልሽ? የት ሄዱ? ከየት አመጣሻቸው? ወዴት አደረሻቸው? በደንብ ታወጪዋለሽ። በደንብ አንላቀቅም፣ አልለቅሽም። ፍርድ ቤቱ investigation ኑ ይቀጥላል። አቅም ካለሽ ነይና ከስድብ ወጥተሽ፣ ችግር የለም ስድቡን ብታመጪው፣ ነገር ግን ነይና አስተባቢ። የህፃናትን አላመጣውም፣ ሶስት ህፃናቶች አልገቡም፣ ከዛ አልጠፉም በይ እስቲ ነይና ተናገሪ። ብዙ ልጆች አሉ እዛ ውስጥ ምስክር። እነዛን ህፃናቶች በደንብ አድርገሽ ታስረጃለሽ፣ ታመጫለሽ። ዛሬ አቅም የሌላቸው ህፃናቶች ናቸው በግብረ ሰዶማውያን የሚደፈሩት። ባንቺ ቤት ግብረ ሰዶማውያኖች አሉ፣ አውጥተን ተናግረናል። ግብረ ሰዶማውያን እነዚህ ህፃናት የት ሄዱ? የት ደረሱ? ስለዚህ እሷን የምትከተሉ በጭፍን አይን ሆናችሁ እንድታስተውሉ ያስፈልጋል። እግዚአብሔር ይርዳችሁ። ለዛሬው ሰበር ዜናውን ቤቱን እንደተነጠቀች እንድታውቁት ያህል፣ ከዛ በኋላ ደግሞ ስልክ እንዳስነጠቀች እንድታውቁት ያህል ይህ በቂ ነው። ይህንን ዘርዘር ባለ ፕሮግራም እንዳስፈላጊነቱ ሳምንበት ተመልሼ እመጣለሁ። አሁን ግን ካለሁበት ጫጫታ አለ አካባቢው ላይ፣ ዋናው መልእክቱ እንዲደርሳችሁ ነው። ይሄን አስተላልፍ ያለው አመሰግናለሁ። በመጨረሻ የማስተላልፈው መልእክት ኢትዮጵያ ውስጥ ላላችሁ ኢትዮጵያውያን በተለይ ይህች ሴት የተለያየ ቦታ ብዙ ሰዎችን በህብረት በህብረት እያደረገች ታኖራለች። ቤቷ ውስጥ ግብረ ሰዶም ይፈጸማል። ተከታተሉ። የምታከራዩም ሆነ የተከራዩትን ሰዎች፣ አካባቢውን የሚወጡትን የሚገቡትን ሰዎች ተከላከሉ፣ አስተውሉ፣ ተጠንቀቁ። ኃላፊነት ይሰማችሁ። እኔ የኃላፊነቴን እየተናገርኩኝ ነው፣ እያወጣሁ ነው። ይህ ጸያፍ ነገር ሁላችንም ልንጸየፍ ልናወግዝ ይገባል። ይህ ነው የዛሬው መልእክቴ። ይህች ሴት ቤቷን ተነጥቃለች። በጠበቃ የፍትህ የፍርድ ቤት ውሳኔ በደንብ በእጇ ደርሷታል፣ ተቀብላለች። ትንፍሽ አላለችም። ቤቱን ተነጥቅ ያለው ቤቱን ልለቅ ነው አላለችም። ለምን? ተከታዮቿ ይረበሻሉ፣ ይደናገጡባታል። ከውጭ የሚመጣው ገንዘብ ይቆማል። በ100,000 ብር በዋስ እንደተፈታችም ደብቃለች። ነገር ግን በ100,000 ብር ነው በዋስ የተፈታችው። ይሄንን እንድታውቁት ነው። ዝርዝሩን ደግሞ እመለስበታለሁ። ሳምንበት ሲያስፈልግ አንቺ መተሽ የምትናገሪውን በጉጉት እንጠብቃለን። የምናወጣው ነገር ብዛቱ በጣም ብዙ ነው። ነገር ግን timing የሚባል ነገር አለ። Timing so እንጠብቅሻለን። ስላዳመጣችሁኝ አመሰግናለሁ። ቸር ይግጠመን። መልካም ጊዜ።